ከብርሃነ መስቀል ደጀኔና ጌታሁን ሽብሩ የአሰርቱ ምዕት የብር እምርት የተወሰደ። ዕድሜያቸው ለትምህርት ሲደርስ መጀመሪያ ከአባታቸውና ቀጥሎም በአጥቢያቸው ባህላዊውን ትምህርት እስከ ቅኔ ያለውን ቀስመዋል። ከዚያም አዲስ አበባ መጥተው አሊያንስ ፍራንሴዝና ተፈሪ መኮንን ትምህርት ቤት ገብተው የጊዜውን የትምህርት ደረጃ አጠናቀዋል። ኢጣሊያ አገራችንን የወረረች ጊዜም በየካቲት 12 ቀን 1929 ዓ.ም ፍጅት ተይዘው ወደ ሶማሌ ደናኔ ተግዘው ለ3 ዓመታት ታስረዋል። ከነጻነትም መልስ አገራቸውን በተለያዩ የኃላፊነት ደረጃዎች አገልግለዋል። መጀመሪያ ተቀጥረው ያገለገሉት በትምህርትና ስነ ጥበብ ሚኒስቴር ነበር። እዚያም ሳሉ በአገራችን ሰው የተጻፈ የአገራችን ታሪክ አንድም ባለመኖሩ በቁጭትና በመቆርቆር ነበር መጻፍ አለብኝ ብለው በደንብ ከሚታወቀው ከቅርቡ ጊዜ በቅጡ ወደማይታወቀው የሩቁ ዘመን መጻፍ የጀመሩት። የመጀመሪያውን መጽሐፍ የኢትዮጵያ ታሪክ ከአፄ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ የሚለውን በ1938 አሳተሙ። ከጫፍ እስከ ጫፍ ጽፈው የመጨረሻውን መጽሐፍ የታሪካችን መጀመሪያ የሚሆነውን የኢትዮጵያ ታሪክ ኑቢያ አክሱም ዛጉዌ እስከ አፄ ይኩኖ አምላክ ዘመነ መንግሥት የሚለውን በ1951 ዓ.ም አቅርበዋል። እኒህኑ መጽሐፍት ትምህርት ሚኒስቴር ታሪክ ለማስተማሪያ በትምህርት ቤት ተጠቅሞባቸዋል። ተክለጻድቅ ከታሪክ ውጭ የጻፏቸው የሰው ጠባይና አብሮ የመኖር ዘዴ እና በሚቶሎጂያ mythology አፈ ታሪክ ላይ ያተኮረ ከጣዖት አምልኮ እስከ ክርስትና የሚሉ መጽሐፎች አሏቸው። ተክለጻድቅ በምድር ባቡር በዋና ጸሐፊነት፣ በቤተ መጻሕፍት ወመዘክር ዋና ሥራ አስኪያጅነት እንዲሁም በፈረንሳይ፣ በእስራኤል፣ በዩጎዝላቪያ በዲፕሎማሲ ሥራ በመጨረሻም የትምህርትና የባህል ሚኒስቴር ሆነው አገልግለዋል። በፈቃዳቸው ጡረታም ከወጡ በኋላ በምርምር የታገዙ ሦስት ታላላቅ የታሪክ ሥራዎችን አቅርበዋል። ተክለጻድቅ ከረጅም የአገልግሎት ዘመን በኋላ በተወለዱ በ86 ዓመታቸው ሐምሌ 16 ቀን 1992 ዓ.ም አርፈዋል። የተክለ ጻድቅን ሥራዎች ዋጋ የምንሰጣቸው ለሚከተሉት ምክንያቶች ነው። ታሪክን ከተተበተበበት ልማዳዊ አጻጻፍ ነፃ አውጥተው በሰገላዊ መንገድ መጻፍ በመጀመራቸው፣ አገራዊውን መረጃም ሳይተው በውጭ ቋንቋ በጣሊያንኛ፣ በፈረንሳይኛ፣ በእንግሊዝኛ ጭምር ያለውን ሁሉ ተጠቅመው ከስር እስከ ጫፍ የአገሪቱን ታሪክ በመጻፋቸው። እኒህን ሁሉ መጻሕፍት የጻፉት በመደበኛ የቀለም ትምህርት ቤት ሳይሰለጥኑ በከፍተኛ የመንግሥት ሥራና ኃላፊነት ተጠምደው ያላቸውን የመዝናኛ ጊዜ ሁሉ ሰውተው ቁም ነገር በመሥራታቸው፣ በተለይም ከ15 ዓመታት በላይ የደከሙበት የግራኝ አህመድ ወረራ የተሰኘው መጽሐፋቸው በ155 ምዕራፎችና 840 ገጾች በጽሑፍ፣ በካርታ፣ በሰንጠረዥ፣ በፎቶግራፍ መረጃዎች ተሞልቶ ሥርዓት ባለው መልክ ታሪኩ ትንትን ተደርጎ የተሠራ ግዙፍ ሥራ በመሆኑ ነው።